በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ጌታን ተመልክቶ መዳኑን ሚፈጽም በሰበብ አስባቡ አያፈገፍግም። ላለበት ችግር በስራቱ መጽኛ ወንጌልን ያደርጋል ብርቱ መመከቻ። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? በየትኛውም ምክንያት ጌታን ባንከተል አይምሰለን ከቶ እኛን የሚቀበል። ይልቁንስ ቆርጠን ምክንያቶቻችንን በመንገዱ እንሂድ አንቅር እንጂ ወጥተን። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ብዙ ምስክሮች በዙሪያችን አሉ፣ ጌታቸውን ወደው ዓለምን የጠሉ። ከመሰሉ ጌታን በፈለጉ ሄደው እየተከተልን ምነው ብንመስላቸው። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? ቃሉ የታመነ ተለዩ ካለን ለምን እነካለን ሄደን እርኩሱን? ያለ ቅድስና ጌታ እንደሆነ አይታይ፣ ይልቅ ተመልሰን እንረፍ በእርሱ ላይ። በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን? በአግባቡ ጌታን ላለመከተል ምንድነው ችግር? ምን ይሆን ምክንያት? ከችግር ከምክንያት በላይ መሆኑን አልቀመስከውም ወይ ፍቅሩንና ኃይሉን?